ከፍተኛ የሆነ የዲፕሎማቲክ ማህበረሰብ የሚገኝባትን አዲስ አበባን የሽብር ቀጠና ለማድረግ ወጥነው ሽብርተኛ ህወሓትን ጨምሮ ሸኔና አልሸባብ ሊፈጽሟቸው የነበሩ የሽብር ጥቃቶች መክሸፋቸውን አስመልክቶ ዛሬ የአዲስ አበባ ፖሊስ ኮሚሽን መግለጫ ሰጥቷል። ለሽብር ጥቃቶቹ መክሸፍ የከተማዋን ሰላም ለማረጋገጥ እየሰራ ያለው የጸጥታና ደህንነት ግብረ ኃይል የሰራው ስራ ተጠቃሽ መሆኑን ያነሱት ኮሚሽነሩ በተሰራው ስራም በርካታ ተጠርጣሪዎች መያዛቸውን ገልጸዋል።
በርካታ ተጠርጣሪዎች ተይዘዋል። ለዚህ ለእኩይ ዓላማቸው ሊውሉ የሚችሉ የተለያዩ አይነት የጦር መሳሪያዎች፣ ከቡድን እስከ ግል ያሉ የጦር መሳሪያዎች፣ እንደዚሁም ልዩ ልዩ ተተኳሾች ተይዟል። ተጠርጣሪዎቹም በዚህ ልክ ከነ ተሽከርካሪዎቹ ተይዘው ምርመራው ተጠናክሮ የቀጠለበት ሁኔታ ነው ያለው።
የሽብር ቡድኖቹ እኩይ ዓላማቸውን ለማሳካት የእምነት ተቋማትና ትምህርት ቤቶችን ለመጠቀም ጥረት ማድረጋቸውም ተገልጿል።
በዚህ ተልዕኳቸው ይጠቅሙናል የሚሉ አካላትን የማሰባሰብና የተለያዩ ተልዕኮ ለመስጠት ነው የሚሰሩት። ከዛ ውጪ በሀገሪቱ ውስጥ እንግዲህ የብዝህነት ሀገር ናት። የሃይማኖት፣ የብሔር ብዝህነት አለ። አንዳንዴ እነዚህን ልዩነቶች የግጭትና የረብሻ ማዕከል ለማድረግ የብሔር ግጭት፣ የሃይማኖት ግጭትም መነሻ ማድረግ በትምህርት ተቋማትም በሌሎችም የማህበራዊ ኢኮኖሚ እንቅስቃሴ ባለበትም ቦታ ላይ እንዲህ አይነት ተልዕኮ የመስጠት ፍላጎት አለ።
የጸጥታና ደህንነት ግብረ ኃይሉ ህዝቡን በማሳተፍ የከተማዋን ሰላም ለማረጋገጥ ከሌላ ጊዜ በተሻለ አስተማማኝ ለማድረግ እየሰራ እንደሚገኝም ኮሚሽነሩ ተናግረዋል።
ጸጥታ እና የደህንነት ግብረ ኃይሉ አንዱ በዚህ የሽብር ኃይሎች እንደዚሁም በከተማ ውስጥ ሁከትና ብጥብጥ የሚፈጥሩ ኃይሎች፣ በሌላ በኩል ደግሞ የከተማ ውስጥ ያሉ እዚህም እዛ የሚፈጸሙ የደረቅ ወንጀሎችን መነሻ በማድረግ የከተማውን ሰላም ለማደፍረስ የሚሰሩ ኃይሎችን ሴራ ለማክሸፍ የጸጥታ ኃይሉ ከሌላ ጊዜ በተሻለ መንገድ፣ በተቀናጀ መንገድ እቅድ አቅዶ የጸጥታ አካላቱን orientation ሰጥቶ በየዕለቱ እነዚህ ስራዎች እየተሰሩ ነው። ስለዚህ በዚህ ተግባር ውስጥ የሚሳተፉ በርካታ ተጠርጣሪዎች ተይዘዋል። ለዚህ ለእኩይ ዓላማቸው ሊውሉ የሚችሉ የተለያዩ አይነት የጦር መሳሪያዎች፣ ከቡድን እስከ ግል ያሉ የጦር መሳሪያዎች፣ እንደዚሁም ልዩ ልዩ ተተኳሾች ተይዟል።
በዚህ መሰረት ያለፈውን አንድ ዓመት ሳይጨምር ባለፈው አንድ ወር ውስጥ ብቻ በርካታ ቁጥር ያላቸው ህገወጥ የጦር መሳሪያዎች በቁጥጥር ስር መደረጋቸውን ኮሚሽነሩ ተናግረዋል።
በጦር መሳሪያ ዝውውር ወደ 2978 የብሬን ጥይቶች ይዘናል። ወደ 10,275 ያህል የክላሽንኮቭ ጠመንጃ ጥይቶች፣ የክላሽንኮቭ ጥይቶች፣ የሞርታር ጥይት ወደ 47 የሚደርሱ የክላሽንኮቭ ጠመንጃዎች ተይዟል።
በቁጥጥር ስር ከዋሉ ህገወጥ የጦር መሳሪያዎች በተጨማሪ የሽብር ቡድኖቹ ዓላማቸውን ለማስፈጸም ሊጠቀሙባቸው የነበሩ ሐሰተኛ ሰነዶችና የውጭ ሀገር ገንዘቦችም መያዛቸውን ኮሚሽነሩ ገልጸዋል።
ፎርጀሪዎች፣ የትምህርት ማስረጃዎች፣ የተለያዩ ኃላፊ ማህተሞች፣ ቲተሮች ተይዘዋል። በገንዘብ ደረጃም ያው ሐሰተኛ ገንዘብን ጨምሮ የውጭ ሀገራት የእነ አሜሪካ ዶላርን የመሳሰሉ በዚህ ሂደት ውስጥ ይዘናል። ከ54,000 በላይ የሚሆን የአሜሪካ ዶላርም 280,000 የሚሆን የሚጠጋ የኢትዮጵያ ብርም ይዘናል። ሐሰተኛ ብሮች ወደ 14,000 የሚጠጋ የኢትዮጵያ ብር በዚህ ሂደት ውስጥ የሚሳተፉ ተጠርጣሪዎችም ይዘናል። የአረብ ሪያል ወደ 10,000 ያህል ይዘናል።